በዚህ ደረጃ ሰው ላይ እንደዚህ ይጨክናል ወይ ብላችሁ ራሳችሁ እንድትጠይቁ ነው የሚያደርጋችሁና እውነት የሄቨን እናት እውነት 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 ገብርኤል በሚያውቀው ጀግና ናት። በጣም ሚስኪን ናት። በቃ ችላለች። የማይቻል የሚመስሉ ነገሮችን ችላ ነው ያለችው እና እኔ አሁን ላይ ቁጭ ብዬ ሳስበው guys ቢገርማችሁ እዮሃ ሚዲያን አለምሰገድን ልወቅሰው ተገድጃለሁ። ለምን አትሉኝም? ይችን ሴትየው አምጥቶ interview ማድረግ አልነበረበትም። ገብርኤልን ነው የምላችሁ። ለምን መሰላችሁ? ሴትዮዋ ላይ ህመም ነው የጨመሩባት ድጋሚ ማለት ነው። ደህና የተጽናናች የነበረችን ሴትየው ድጋሚ ነው በቃ ድጋሚ ህመሟን ነው የቆሰቆሱባት። እኛ ሳቀች እኮ ብለን ደስ ብሎን ነበረ። ሚሚ አሽቃባጭ፣ አንቺ ቆሮቆ እንዳብስብስ የበሰበሽ በዘር ማንዘርሽ ድረስ ማሽቃበጥ ምን እንደሆነ አታቂማ። እና ባልጠየቃት ድጋሚ አቅርቦ ባልጠየቃት፣ ምክንያቱም ደህና የተረጋጋችውን ልጅ ህመሟን ነው የቆሰቆስባት። በእውነት ነው የምላችሁ። ምክንያቱም የልጇን ፎቶ ብታዩት እንዴት እንደሆነች ብታዩ ብቻ መፍትሄ እንፈልጋለን። ፍትህ፣ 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 ፍትህ። ካልሆነ እኔ አንድ ሀሳብ አለኝ። አንድ ታዋቂ ሰው ቴሌግራም ቻናል ከፍቶ እሺ ታለሽ ሀይ mute አይደለም block ነው ማድረግ ከ account ኤ። ቴሌግራም account ከፍቶ ቴሌግራም ላይ የኢትዮጵያ ሕዝብ ሁሉም እንዲያየው፣ ሁሉም በቃ ዓለም ላይ ያለ እንዳለ እዚች ጨቅላ ሕፃን ላይ የደረሰውን ነገር በወሬ ሳይሆን አሁን ሰው ሁለት አይነት ሀሳብ ውስጥ ነው ያለው። ምክንያቱም እውነት ተደፍራለች፣ እውነት አልተደፈረችም። አንዳንድ ሰው ደግሞ እየመጣ ፖለቲካ እየተሰራባት ነው ብሎ ሰው የሆነ እንዲጠራጠር እያደረጉ ነው ያሉት እና ለፖለቲካ ይገባበታል ብላችሁ ታስባላችሁ? እና እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው። ማለት በጣም ነው የሚዘገንን ነው፣ እጅግ በጣም ማለት ነው፣ እጅግ በጣም። እና የሆነ ሰው ቴሌግራም group ከፍቶ ቴሌግራሙ ላይ ፎቶ መለቀቅ አለበት። ፎቶ እንዳለ ሙሉ ማስረጃ፣ ቪዲዮዎቹ፣ ፎቶዎቹ መለቀቅ አለባቸው። የኢትዮጵያ ሕዝብ ሙሉ ማየት አለበት ይህንን ነገር፣ ይህንን በደል፣ ይህንን ስቃይ፣ ይህንን ሰቆቃ፣ ይህንን አስፈሪ ነገር ማየት አለበት ባይ ነኝ እኔ። በነገራችን ላይ ተለቋል። Okay ተለቋል። የአብስራ ላይ ተለቋል። Okay ተለቋል። አዎ ሁላችሁም እንግዲህ አይታችኋል። ካያችሁት እሰየው። እንግዲህ ይሄንን ፎቶ ያየ ሰው ይፍረድ፣ እንግዲህ ይፍረድ። እቺ የሰውየው ሚስት ማለት ነው መውጣት አልነበረባትም ከአዲስ አበባ guys፣ መውጣት አልነበረባትም። እሷ መቀጣት ነበረባት። እንደውም እሷን ነበር 25 ዓመት ማሰር የነበረባቸው። ጌታን የሰው ልጅ በዚህ ደረጃ በዚህ ልክ በዚህ ልክ እንዴት ጨካኝ ይሆናል? እንዴት ሰው በዚህ ደረጃ ይጨክናል? ሕፃን ልጅ ላይ በዚህ ደረጃ መሞቷ ሳያንስ፣ ይሄ ሁሉ በደል ሳያንስ ድጋሚ ሚዲያ ላይ ወጥቶ ሚዲያ ላይ አይኑን አፍጥጦ አጉሮጥርጦ ፍትህ እፈልጋለሁ ብሎ እንዴት ይጠይቃል?